ተመልካቾቻችን እንደምን ከረማችሁ? ባለፈው ዝግጅታችን የተለያዩ ታሪካዊ ነገሮችን ከኢትዮጵያ አድቬንቲስት ቤተክርስቲያን ጋር የተያያዙ ወደ እናንተ ስናቀርብላችሁ ነበር። ዛሬም በዚህ በምዕራብ ኢትዮጵያ የጀመረውን የወንጌል ስራ ክፍል ሁለትን ይዘንላችሁ እንቀርባለን። ይህ ዝግጅት ከባለሙያውና ይህን በሚመለከት ሰፊ ጥናት አድርገው በሕይወትም በቦታው ድረስ በመገኘት ዝግጅቱን አጠናቀው መጽሐፍ ከጻፉት፣ ዛሬም እያንዳንዱን ታሪክ አንድ ባንድ ከሚያስታውሱት ከፓስተር ጥሩነህ ጋር በምናደርገው ቆይታ ይሆናል ወደ እናንተ ይዘን የምንቀርበው። ተመልካቾቻችን፣ ባለፈው ዝግጅት እንደምታስታውሱት ምዕራብ ኢትዮጵያ ጀማሪዎቹ የውጭ እግዚአብሔርን የሚወዱ ሚሽነሪዎች ናቸው። እነዚህ ሰዎች ከሰለጠነው ዓለም ከሩቁ አገር ወደ ኢትዮጵያ ሲመጡ ኢትዮጵያ ያኔ መንገድ አልነበረም። የሚበላ የሚጠጣ አስቸጋሪ ነበር። ለእነሱ የሚመጥን ብዙ ችግሮች ነበሩባቸው። በእግር መጓዝ ነበር። የወባና የተለያዩ በሽታዎች ነበሩባቸው። እንደውም አንደኛው አገልጋይ ሶስት ልጆቻቸውን ግንቢ እንደቀበሩን ባለፈው ዝግጅቶቻችን ተመልክተናል። ያም ሆኖ ግን በሀገር ውስጥ ካሉ ደግሞ እግዚአብሔር ካዘጋጃቸው ሌሎች ኢትዮጵያውያን ጋር በመተባበር ስራቸውን ቀጠሉ እንጂ አላቆሙም ነበረ። ዛሬ ከዛው የሚቀጥለውን ዝግጅታችን ይዘንላችሁ ቀርበናል። አብራችሁ እንድትሆኑ ከወዲሁ ጋብዛለሁ። እንደዚሁም እንግዳይን ፓስተር ጥሩነህን ደግሞ ዛሬም ፈቃደኛ ሆነው እንደገና እዚህ ድረስ መጥተው ይህንን ታሪክ ከመጻፍ ባሻገር በቃል ለመናገር ፈቃደኛ ስለሆኑ ከልብ አመሰግናለሁ ፓስተር። ተመልካቾቼ፣ ፓስተርን እድሜና ጤና እንዲሰጣቸው እመኛለሁ። እኒህ ትልቅ አዛውንት ዛሬ 96 ዓመታቸው ነው። በ96 ዓመት እንዴት እንደሚያስታውሱ ሁላችን የምንማር ይመስለኛል። እሳቸው እንዲህ ይላሉ፣ አትረሳም ይሉኛል፣ እኔ ግን የማረሳው አዘውትሬ ስለማነብ ነው ይላሉ። እውነትም ማንበብ፣ የእግዚአብሔርን ቃል ደጋግሞ ማስታወስ አእምሯችን እንዲስል ያደርገዋል። ከዚህ የተነሳ የ96 ዓመቱ አባት ፓስተር ጥሩነህ ወልደስላሴ ዛሬም እንደገና ደግሞ ያን ታሪክ በአካል ተገኝተው ወደ እኛ ያቀርቡልናል። ጥያቄን የሚጀምረው ፓስተር የግንቢ ስራችን ላይ ነበር ባለፈው ያቆምነውና የግንቢ ስራ እንደተጀመረ ብዙም ሳይቆይ የጣሊያን ወረራ ወደ ሀገራችን መጣ እና ስራው ተቋረጠ። በዛ ዘመን እንደው በ5ቱ ዓመት የጣሊያን ወረራ ጊዜ ተጀምሮ የነበረው ስራ እንዴት ሆነ ፓስተር?
ስራው ተጀምሮ ብዙ ሳይቆይ ነው እንደገና የቆመው። በዛን ጊዜ ታስታውስ እንደሆነ የተጀመረው በ1927 ዓመተ ምህረት በፈረንጆች በ27 ዓመተ ምህረት ነው። አገሩ በጠላት የተወረረው በ1935 ነው እና በመካከል ያሉት እንግዲህ ጥቂት ዓመታት ናቸው። በዛን ጊዜ ውስጥ ያቋቋሟቸው ምን ነበሩ? አንድ ትምህርት ቤት እዚያ ግንቢ አቋቁሞ ነበር። አንድ ክሊኒክ አቋቁሞ ነበር። እነዚህ ሁለቱን አቋቁመው ቤተ ጸሎትም ሰርተው ነበረ እና ገና ብዙ ምዕመናን ሳይሰበስቡ፣ ብዙ ምዕመናን የማግኘት እድል ሳይኖራቸው ነገሩ ተበላሸ እና እነዚህ ሰዎች አቋርጠው፣ የጀመሩትን ስራ አቋርጠው ወደ ሀገራቸው የመመለስ እድል ነው የገጠማቸው። በኋላ የቀሩት ደግሞ ብዙ አልነበሩም። ኢትዮጵያውያኑ ጥቂቶች ገና ጀማሪዎች ናቸው። በእምነታቸው ገና ጀማሪዎች፣ ብዙ ያልቆዩ፣ ቁጥራቸው አናሳ ነበረ። የሆነ ሆኖ በግለሰብ ደረጃ የራስ የራሳቸውን እምነት ላለመጣል፣ በእምነታቸው ጸንተው ለመቆየት የሚገናኙበትን መገናኛ ነበራቸው። እየተገናኙ አንዱ ሌላውን የሚያበረታታበት ሁኔታ ነበረ። የሆነ ሆኖ ግን በተደራጀ መልኩ ለመቀጠል አልተቻለም እና ጣሊያኖቹም 2 ዓመት ቆይተው እስከ 36 ድረስ፣ በ35 ሀገሩን ወረው እስከ 38 ድረስ እኛው ነበርን ስናካሄደው የነበረ የሚስዮን ያቋቋመውን ስራ ሁሉ።
በ38 ግን እንወስዳለን ብለው ወሰዱ በሙሉ። ሐኪም ቤቶቻችን፣ ትምህርት ቤቶቻችን፣ ጸሎት ቤቶቻችን ሁሉን ወሰዷቸው አዎ።
ጣሊያኖቹ።
ስለዚህ የሀገር ተወላጆች የመበተን እድል የገጠማቸው በተደራጀ መልኩ እየሰሩ ለመቆየት አልቻሉም።
በጣም የሚገርም ነው። አዎ፣ አዲስ አበባም ላይ እዚህ ቀጨኔ ተስፋ በማድረግ ሚሽን ጣቢያውን ይመለሳል በሚል የሚኖሩ የነበሩ ሰዎች እንደነበሩ ፈረንጆቹን ላበሰው ታሪክ መጽሐፍ አይቻለሁ እና በጣም ብዙ የሚገርም ነገር አለ። እዚሁ ጋር በተያያዘ የጣሊያን ወረራ ካበቃ በኋላ እንዴት ተቋቋመ? እንደው ያንንም በስንት ስቃይ ከዶሚ ወደ ጊምቢ አምጥተዋል። ያን የምናውቀው ባለፈው የተናገሩትን ታሪክ ችግሩን ላሳልፈው እንደገና ደግሞ ተመልሰው አሁንም ቢሆን የመጡቱ የውጭ ዜጎች ናቸው። እነዚያን ቆራጥ የእግዚአብሔር ሰዎች እንደው እንዴት ነበር የሚገልጿቸው? እግዚአብሔርስ ያኔ እንዴት ረዳቸው? እና እነማን ነበር የመጡት? እንዴት ተጀመረ ከጣሊያን ወረራ በኋላ?
ተመልሰው የመጡት እና ስራውን እንደገና ለመቀጠል የሞከሩት ብዙ አልነበሩም። ሚስተር ሶረንሰን የሚባል ነበረ። ሲጀመር አዲስ ዓለም ትምህርት ቤቱን የጀመረው፣ ወንጌልም ወደ ምዕራብ ሲስፋፋ እዚሁ ኢትዮጵያ ውስጥ የነበረ ሰው ነው። አሁን እሱ ጦርነቱ እንዳበቃ ብዙ ጊዜ አልወሰድም፣ ወዲያውኑ የተመለሰ። ነገር ግን ሶስት ወይም አራት የሚያክሉ ከሚሽነሪዎች መካከል እጅግ የማደንቃቸው፣ እጅግ የማከብራቸው ሰዎች አሉ። ጣሊያን አገራችን በወረረ ጊዜ አብዛኞቹ ሚሽነሪዎች ሄዱ፣ ወደ ሀገራቸው ተመለሱ ሄዱ። እነዚህ ግን ሚስተር ሃንሰን፣ Mrs ሃንሰን፣ Miss ማቴዎስ የሚባሉ አንሄድም አሉ። በመልካሙ ጊዜ ከኢትዮጵያውያን ወንድሞቻችንና እህቶቻችን ጋር አብረን ቆይተን በመልካሙ ጊዜ ክፉ ቀን ሲመጣ ትተናቸውን አንሄድም፣ ከእነሱ ጋር አብረን እንሞታለን ብሎ አንሄድም ብሎ 5ቱን ዓመት እዚቹ ቀጨኔ መድኃኔዓለም ከጭቃ ቤት ውስጥ ተቀምጠው የቆዩ ሰዎች አሉ የማውቃቸው፣ ሚስተር Mrs ሃንሰን እና Miss ማቴዎስ እዚያ ሆኑ ነበር። እነሱ እንግዲህ ጸሎት ሲያደርጉ አምላኬ ቀኑን አሳጥረው እኒህ ሰዎች የሚሄዱበትንና እንደገና ስራችን የምንጀምርበትን እያሉ ይጸልዩ የነበሩ ናቸው። እንደ ጸሎታቸው መልስ ሆኖ ነፃነት ባገኘን ጊዜ ያ ሶረንሰን የተባለው ከዚህ አስቀድሞ እዚህ የሚሽኑም ኃላፊ የነበረ ወዲያው መጣ። ወዲያው ሲመጣ የሀገር ተወላጅ የሀገር ሰራተኛ የለም። ያን ጊዜ ያሉትን ወጣቶች ነበሩ። ትንሽ ቀደም ብሎ በእኛው ትምህርት ቤት የነበረ አሁን ቅድም የጠቀሳቸው ልጆች እነ አባይነሽ፣ እነ ትሁን ህንድ ሀገር ድረስ ሄደው ሚሽን ልኳቸው የተማሩ ናቸው። እነሱ እነ አቶ አደማሌ ፍልውሃ ሆስፒታል ይሰሩ የነበሩ ናቸው። እነ ግራዝማች አማረ እነሱ እዚያው ይሰሩ የነበሩ ናቸው። ለአጭር ጊዜ ቢሆን እነሱ ነው እንግዲህ ማሰባሰብ የጀመሩት። እነዚያ ከውጭ የመጡትም በዚህ የነበሩትን ሚሽነሪዎች እንደገና ድሉ ሲገኝ እኔን ኢትዮጵያውያንን ከያሉበት እየፈለጉ እያስጠይቁ እያጠየቁ እያጠያየቁ አገር ቤት ሄደው ገጠር ሄደው፣ ብዙዎቹ ገጠር ነው የነበሩት፣ አሰባስበው አሁን በአንድ ላይ ሆኖ ሊሄዱ ነው። አንድ team አዘጋጁ። አሁን
ወደ ግንቢ ለመሄድ።
ወደ ግንቢ ለመሄድ። ወደ ግንቢ ሲሄዱ እንግዲህ ግራዝማች አማረ፣ ሲስተር ትሁን፣ ሲስተር አባይነሽ፣ አቶ አደም ኢትዮጵያውያኑ እነዚህ ናቸው። ፈረንጆቹ ደግሞ ሚስተር ሶረንሰን፣ ሚስተር አንደርሰን እነዚህ አብረው የተነሱ ናቸው። እነሱ እንደምንም ብለው መኪና ነበራቸው። ያንን መኪና ሲያወርዱ በመንገድ ሲጭኑ እንደገና ሲያወርዱ ሲጭኑ እየቆመባቸው የተሰበረባቸው ምንም እንደምንም ብለው ገቡ እዛው።
ያኔ የመኪና መንገድ ነበረ።
አዎ፣ መኪና መንገድ ነበር። ጣሊያኖቹ የሰሩት የጠረጉት ጥርጊያ ነበረ። በዚያ ሄደው ከዚያ ድረስ ለመድረስ ችለዋል። ከደረሱ በኋላ አሁን ራሳቸውን organize ማድረግ ነበረባቸው። ራሳቸውን organize ሲያደርጉ ሶረንሰን የተባለው ግቢውን እንዲያድስ ነው የተሰጠው የሱ ድርሻ፣ የሚሽኑን ግቢ። የሚሽኑ ግቢ ጥሩ አድርገው ሰርተውት የነበረ፣ አሳምረው ይዘውት የነበረ፣ ጣሊያኖቹ በወሰዱ ጊዜ ግን የወታደር ቤት ላይ ያደረጉት፣ የወታደሮቻቸው ማረፊያ ያደረጉት። ስለዚህ ቤቱን ሁሉ አፈራርሰው አቆሽሸው እንዳይሆን አድርገው አቆሽሸውታል። በኋላ እነሱን ሲያስወጡ የኢትዮጵያ ወታደር መልሶ ቀጥሎ ደግሞ የያዘው የኢትዮጵያ ወታደር፣ ከእሳት ወደ እሳት ሆነ ነገሩ። እና ያም ቢሆን በንጽህና ለመጠበቅ የዚህ አይደለም። ያን ጊዜ የነበረው ሁኔታ ሌላ ነው። አሁን እነሱንም ወጡ። ቤቱ ሲያዩት ግን በጣም የተጎሳቆለ ነው። ሐኪም ቤት የነበረው፣ ጸሎት ቤት የነበረው፣ ክሊኒክ የነበረው ይሄ ሁሉ በጣም የተጎሳቆለ ነበር እና ያንን ተረከቡ። ያንን ተረክበው ይሄንን የማደሱን ኃላፊነት ለሶረንሰን ሰጡ። ኢትዮጵያውያን ሰራተኞችን ቀጥሮ እነሱን ይዞ እንዲያሳድስ ግቢውን አንድ። ሁለተኛ እነ ሲስተር አባይነሽ፣ እነ ትሁን፣ እነ ግራዝማች አማረ፣ እነ አቶ አደም እነሱ ደግሞ ክሊኒክ እንዲከፍቱ፣ ክሊኒኳን ወዲያው እንዲጀምሩና ህዝቡ እየመጣ የሚረዳው የለም፣ የአስፈላጊውን እርዳታ እንዲያገኝ ለጊዜው የሚሆን መድኃኒት ይዘው መጥተዋል። ያመጡትን የሚሰጡበት ትንሽ እውቀት አላቸው። በዚያ ገቡ፣ ተሰለፉ። ሶስተኛው ደግሞ አንደርሰን የተባለው ሰው ነው። አንደርሰን የተባለው ከግንቢ አንድ 10 ኪሎ ሜትር አለፍ ብሎ ላሎ የምትባል ቦታ እሷ ነው የሄደው። እሷ ሄዶ ስራ ሊጀምር ነው። የእሱ ደግሞ interest ኡ፣ የዚህ ሰውዬ interest ኡ ወንጌል መስበክ ነው። እና ከዚያ አሰባስበ ኢትዮጵያውያንን ሊያገኝ የሚችለውን የአድቨንቲስትን እምነት የሚያውቁትን የሰሙትን እነዚያን ለአጭር ጊዜ crash program ሰጣቸው፣ አስተማራቸው። ካስተማረ በኋላ እንዴት አድርገው ሊረዱ እንደሚችሉ፣ እንዴት አድርገው መጥሪያ ሊሰጡ እንደሚችሉ በዙሪያው እየዞሩ፣ እሱ ማታ ማታ ስብሰባውን ያካሂዳል እና እነሱ እየዞሩ ቀን ቀን ሰው ሲያድሙ ይውላሉ። ጧት ጧት ደግሞ ተሰብስበው እሱ የሚያስተምረውን ትምህርት ያጠናሉ። በአንድ ላይ ሆነው ያጠኑ ነበረ። እንደዚህ አድርገው ለአንድ 3 ወር ያህል ነው እዚያ የቆየው። እዚያ ቆይቶ 41 ሰዎች አጠመቀ ይላል ታሪኩ። እና ይሄ ሰውዬ በጣም በጣም የሚያስደንቅ ሰው ነው። እንዲህ ተራ ሰው፣ እንዲህ ዋዛ ሰው አይደለም። የ75 ዓመት ሰው ነው።
ፓስተር አንደርሰን።
አዎ፣ 75 ዓመቱ ነው። 50 ዓመት በኢትዮጵያ በአፍሪካ የሰራ ሰው ነው። እነ ቦትስዋናን፣ እነ ኖርት ሮዴሽያ፣ ሳውት ሮዴሽያ እነዚህም ሁሉ pioneer ያደረገ ያቋቋማቸው እሱ ነው። ወንጌልን ሰብኮ ይህን ያህል ዘመን ከኖረ በኋላ፣ ይህን ያህል ዘመን ካገለገለ በኋላ አሁን ጦርነቱ ሲያበቃ ወደ ሀገሩ የሚመለስበት ጊዜ መጣ። አረጀ። ወደ ሀገሩ ሊሄድ ነው። ወደ ሀገሬ ከመሄዴ በፊት፣ ወደ ሀገሬ ከመመለሴ በፊት አንድ ነገር ሰርቼ መሄድ እፈልጋለሁ ሲል General Conference ደግሞ እግዚአብሔር ይስጥህ፣ ይሄማ በጣም ገጣሚ የሆነ ለአንተ የምንሰጥህ ስጦታ ወደዚህ ከመምጣትህ በፊት በኢትዮጵያ ወንጌልን ለይህን ያለ ተወሰነ ጊዜ ለቻለውን ያህል እንድትሰብክና ፍሬ አፍርተህ ወደ ሀገር እንድትመለስ ነው አሉት። አሻለ። በዚህ ምክንያት ነው አስተምሮ 41 ሰዎችን አጥምቆ ከዚያ ወደ አሜሪካ የተመለሰው።
የሚገርም ታሪክ ነው። የ75 ዓመት ሰው ገጠር ለገጠር እየተንከራተተ ደግሞ ከገጠርም እጅግ ወደ ገጠር ወደ ባሰበት እየሄዱ ከጊምብም ወጣ ብለው እየሄዱ ይህንን የሰሩ ሰው ናቸው። እውነቱን ለመናገር እኛ ልናደርግ የሚገባን ልንማር የሚገባን ከነዚህ ነው። አንድ እድሜ አይወስነውም። ሁለት ደግሞ ቅድም የጠቀሷቸው የዚያ ዘመን ወጣቶች በነበረቻቸው እውቀት ፈቃደኛ ሁነው ከዚህ ከመሀል ከተማ ወጥተው እንደዚህ ገና አልተቋቋም ወደ ተባለው ሂደው የማቋቋም ነገር ይህም ከወጣቱ የሚጠበቅ ነው። እንግዲህ እግዚአብሔር ስራን ለመስራት የእድሜ ገደብ የሚባል የለውም ማለት ነው። ልክ ዛሬ እርስዎ እንደሚያገለግሉና ወጣቶችም ሂደው በመተርጎምም በሕክምናው ዘርፍም በጉልበቱ ስራም እንደተሳተፉ ነው እንግዲህ ታሪካቸው የሚናገረው። እዛ አካባቢስ ደግሞ የነበሩ ሰዎች የአካባቢ ተወላጆች የግንቢ ዙሪያ ማለት ነው ያደረጉት አስተዋጽኦ ካለ በዚሁ ብናስታውሳቸው፣ በተለይ በመጽሐፍዎት አቶ ደሬሳ ዳንኪን አንስተዋቸዋልና እኒህንና ሌሎች ሰዎች እንደዛ የነበረውን ድጋፍ፣ ምክንያቱም ያለነሱ ድጋፍ መቼም ብዙ ነገር አይሆንም። እግረ መንገዱን ደግሞ እንደው ያስተዳደሩስ የዚያ ዘመን ባለፈው ጠቆም አድርገውታል። የነበሩ ሰዎች እንደው የነበራቸው እይታ ምን ነበረ?
ይህንን ገና ያልተቋቋመ፣ ፍሬው ያልታየ፣ ከዚህ በፊት እንዲህ አድርጋል የማይባልን ተቀብሎ ለዚያውም በተዘጋበት፣ እነዚህ ሚሽነሪዎች እንዲህ ያደርጋሉ እንዲህ ያደርጋሉ በሚባልበት ዘመን ያደረጉ ሰዎች ካሉ እነሱን አብረን እስኪ እናስታውሳቸው።
እኒህ ሰዎች አንተ እንደምታደንቃቸው እኔም አደንቃቸዋለሁ። እና አሁን ደግሞ እንደገና ያ የመጀመሪያው የጀመሩት የወጠኑት ውጥን ፈርሶ እንደገና ሲመጡ ቀደም ሲል እንደተናገሩት ብዙ ዓመት የቆየ mission አይደለም። ገና young ነው፣ ወጣት፣ አጭር ጊዜ የተጀመረ፣ ብዙ ሰዎች አልነበሩ። ኢትዮጵያውያን ብዙ ሰራተኞች አልነበሩም ያን ጊዜ። እና ግን የሉም ጨርሶ አልነበሩም አይደለም፣ ጥቂቶች ነበሩ። እነዚያ ጥቂቶቹ ደግሞ አሁን መጡ ሲባል ወሬው እየተሰራጨ ወጡ ሲባል mission ሰዎች መጥተዋል፣ እየተመለሱ የመጡ አሉ። አቶ ደረሳ ጥሩ ስራ የሰሩት መጀመሪያው ላይ ነው። ከመጀመሪያው ላይ ያ ጄንሰን የሚባለው ሰውዬ የግንቢን mission ጣቢያ ሊያቋቁም በተነሳ ጊዜ አዎ፣ ከዚያ በፊት ነው።
ጣሊያን ከመምጣቱ በፊት።
ዶሚ ያው ወባው የማይቻል ሆኖ እሱን ለቀው መጥተው ግንቢ ሲጀምሩ አቶ ደረሳ አንደኛ አስተርጓሚ፣ ለገበርነሩ አስተርጓሚ ያስፈልግ ነበር በአስተርጓሚነት። ሁለተኛ ትንሽ ቆይቶ ደግሞ ትምህርት ቤትም ተከፍታ ነበረ በአስተማሪነት በትምህርት ቤቷ በዚያ ያገለገሉ ሰው ናቸው፣ የታወቁ ናቸው። እሳቸው እኮ የአቶ ኦላና አጎት እኮ ናቸው። አውቃቸዋለሁ። ትልቅ ሰው።
ኦላና ናትናኤል።
አዎ። እና በዚያ በኩል ጥሩ ተሳትፎ የነበራቸው በትምህርት ቤቱ በኩል ነው እና ከመንግስት ጋር በመገናኘቱ በኩል መንግስት ያን ጊዜ እንግሊዝኛ የሚናገር ሰው የለም፣ ውድ ነው። እኒህ ሰውዬ ይችላሉ ትንሽ በመጠኑ። እና ወደ መንግስት ቤት ሲሄዱ ሳለ የውጭ ሀገር ሰዎች ያን አስተርጓሚ ሲኖራቸው የፈለጉትን ለመናገርና ለመግባባት ይቻል ነበርና በዚያ በኩል ጥሩ አስተዋጽኦ አድርገዋል። ጥሩ እርዳታ አድርገዋል።
መልካም። እዛ ከመንግስት በኩልስ ምን ነበር ምላሹ? የዚያ ዘመን ገዢ ማን ነበር የሚባሉት?
ደጃዝማች ገብረ እግዚአብሔር የሚባሉ ነበሩና እሳቸው ጎበዝ ጎበዝ ሰው ማለት ብሩህ የሆነ አእምሮ ያላቸው ሰው፣ መጀመሪያውንም መጥተው ሲጠይቋቸው ለህዝቡ የሚሆን ነገር ምን አላችሁ ነው፣ ለህዝቤ የሚሆን ነገር ምን አላችሁ የሚል ጥያቄ ነው የጠየቁት። ወደ ለህዝቡ የሚሆን ይኸው ሕክምና ስራ ይዘን መተናል። ይሄ ነው ለህዝቡ የሚያስፈልገው። ምንም ችግር አልነበረም። በቀላሉ ወዲያው እንዲህ መሬቱን እንዲያገኙ አንድ ጋሻ መሬት እኮ ነው የሰጧቸው። ያንን አንድ ጋሻ መሬት ለማግኘት ያው በኋላ ጣሊያኑ ገብቶ ይዞት ቆይቶ ሲለቅ ነገሩ ሁሉ ምስቅልቅል ብሎ ብዙ ችግር አስከትሎባቸዋል። ብዙ ችግር ሚሽነሪዎቹ ጊዜያቸውን ብዙ ጠቃሚ ጊዜያቸውን በሱ ላይ በማሳለፋቸው ያዝናሉ። እና በዚህ አይነት ነው እንደገና የተጀመረው። የሀገር ተወላጆች ብዙ አልነበሩም። የነበሩቱ ተሳትፈዋል። የውጭ ሀገር ሰዎች የመጡት እናደንቃቸዋለን፣ እጅግ በጣም እናደንቃቸዋለን። ያንን የመሰለ ምስቅልቅል ያለ የተበላሸ ሁኔታ አንተው እንገባለን እንሰራለን ብለው በሶስት group organize ነው እንደገና ያቋቋሙት።
እዚሁ ላይ አንድ በፊት የተነሱ አንድ ሰው አሉ። አንደኛው አቶ ኃይለማርያም የሚባሉ ባለቤታቸው ዶሜ ላይ እያረፉባቸው እንደ በቀጥታ ከዛ ኋላ ተመለሱ ወደዚህ ወደ መሀል ሀገር ውስጥ እዛው ግንቢ ላይ ሰሩ። ባለቤታቸውን ካጡ በኋላ እንዴት ነበር ታሪኩ? እስኪ እሳቸው።
ባለቤታቸውን እሳቸው አናጢው ቋሚ አናጢ ናቸው፣ ተቀጥሮ የሚሰሩ ናቸው። ደሴንም ያቋቋሙት እሳቸው ናቸው። ደሴ ሲሰራ አናጢው እሳቸው ነበሩ። እና አሁን ከዚያ እንዲህ ያለ አደጋ ሲገጥማቸው፣ እንዲህ ያለ ችግር ሲገጥማቸው ከዚያ ለመኖር በጣም ችግር ሆነባቸው። ልጆች አሏቸው፣ ሁለት ልጆች አሉ፣ ትንሾች ናቸው። ትምህርት ያስፈልጋቸዋል። የሚንከባከባቸው ሰው የለም። በዚያ የተነሳ ብዙ አልቆዩም። ግንቢ ብዙ ለመቆየት አልቻሉም። ሌላ ሶስተኛ ሚስት አገቡ በኋላ።
መልካም። ደግሞ እንደዚሁ አንድ የሚያነሷቸው ሰው አሉ፣ ዶክተር ክላውድ ስቲን የሚባሉ እና በተለይ በሕክምናው ዘርፍ ደግሞ እሳቸው የተጉ ነበር አሉ። እንግዲህ ቅድም እንዳሉት የተለያየ ቡድን ነው የመጣው። አንደርሰን በስብከቱ፣ ወጣቶቹ በዚህ በጥገናውና በዚህ በመጠነኛ አብሮ በመደገፍ ሕክምናውን ዘርፍ፣ እኒህኛው ደግሞ ከሙያቸው ጋር በተያያዘ እጅግ ከፍ ያለ ስራ ሰርተዋል። ለጊምቢ ሆስፒታል ማደግም የእሳቸው አስተዋጽኦ ነበረበትና እስኪ ዶክተር ክላውድን እናንሳቸው። እንዴት ነበሩ እሳቸው እንደሚያስታውሱን ታሪክ?
ዶክተር ክላውድ ስቲን የግንቢ አባት ናቸው። በሕክምናው በኩል እና እንግዲህ ቀደም ሲል የመጡ ዴቪስ ይባላሉ። ፓስተር ዴቪስ እሳቸው ሲመጡ ነገሩ ሁሉ ምስቅልቅሉ ነው ያገኙት መጀመሪያውንም። እና ዴቪስ እነዚያ የመጀመሩት እነ አንደርሰን ትንሽ መልክ የሰጡትን ስራ ዴቪስ እዚያው ኖሩ፣ ነዋሪ ሆኑ፣ እዚያው ተቀመጡ፣ እዚያው ግንቢ ተቀምጠው ትምህርት ቤቱን በደንብ አቋቁሞ ትምህርት ቤት ጥሩ ተቋቋመ። ብዙ ተማሪዎች ተገኙ። ጎበዝ ጎበዝ ተማሪዎች በጣም የታወቁ ዛሬም ያሉ እነ አቶ ቡልቻ ደመቅሳ እዚያ ተማሪ ነው። እዚያ ጊዜ የመጣ ነው። እና ዴቪስ የግንቢ መስራች ነው። እንደገና ሌላ መስራች ነው። ትምህርት ቤቱን እንደ በዳይሬክተር school director፣ የትምህርቱ ዳይሬክተር እሱ ነበረ። የወንጌል ስራ ዳይሬክተርም እሱ ነበረ፣ ዴቪስ ነበረ። እና እሱ ሰውዬ ከስቲን ጋራ በጋብቻ ዝምድና አላቸው። ከዚህ ሐኪም አሁን እዚያ የሚመጣ ሐኪም ለማግኘት ቀላል አይደለም። ከባድ ከባድ conviction ያለው ሰው ካልሆነ በስተቀር በቀላሉ ሰው አይገኝም። እና እንግዲህ ይሄ ሰውዬ ይመጣና ለአማቹ ምን ይለዋል? ቦታውን አይቼዋለሁ፣ ያለው ይሄ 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 ነው፣ የሌለው ይሄ ይሄ ነው። አንተ ብትመጣ አብረን እንሰራለን እና ብዙ ስራ ሊሰራ የሚችልበት ቦታ ነውና የሚቻል እንደሆነ ብሎ ጥያቄ ያቀርብለታል። ሰውየው እሺ ይላል፣ ይመጣል። ሲመጣ ሐኪም ቤት ያስቀድመው ጀምረው የነበሩ ሰዎች የጀመሩት ሁሉ ለሐኪሙም ያን ሐኪም የሚሰራበት ሆኖ አላገኘውም። እንደገና ገባበት። እንደገና ሀ እንደማለት ነው። መደበኛ ሐኪም ቤት በግንብ፣ በእንጨት፣ በአናጢ፣ በ professional አናጢዎች ይህንን ያደረገው ስቲን ያን ትምህርት ሐኪም ቤቱን መልክ ባለው መልክ መሰረት ባለው ዘመናዊ በሆነ መንገድ አሰርቶ ራሱ ደግሞ ስራውን ጀመረው። የሕክምናውን ስራ ብዙ ዓመት እዚያ ሰርቷል። በኋላ ነው ወደ አዲስ አበባ የመጣው እንጂ ብዙ ዓመት እዚያ በመስራቱ ሰው ሁሉ ያውቀዋል። ዶክተር ስቲን የታወቀ ነው በጣም። ከብዙ ዓመት እረፍት በኋላ ሲመለስ ልጆቹ እንኳ ሸምግለው እሱ ቀርቶ ልጆቹ እንኳ ትንሽ ልጆች የነበሩ ልጆቹን ሁሉ ይዞ መጣ። እንዳሉ በሙሉ ይዞ መጥቶ ሄደው ግንቢ ጎብኝተው እዚያ ሰንብተው ተመልሰው ሄደዋል።
ልክ እንደ ሀገራቸው አገልግሎት የሰጡበትንም ትዝታ አልረሱትም። አንዳንድ ከነዚህ ሰዎች፣ ከነዚህ የወንጌል ሰዎች የምንማረው ነገር ይሄ ሁሉ መከራ ባለበት፣ ይሄ ሁሉ ችግር ባለበት ግን እግዚአብሔር ደግሞ ያደረገው ነገር አለ። ምክንያቱም አሁን ያነሷቸው ዶክተር ክላውድ ዴቪስ ስቲንም ቃል ኪዳናቸውን ተወጥተዋል። እንደዚሁ ዴቪስም እና አንደርሰን፣ ቀደም ያሉት እነ ኮሊን፣ ሁሉም ሰዎች የሰሩትን መንገድ አንዱ በአንዱ ላይ እየጨመረ ነበር ያደጉትና በዚህ በኩል የእግዚአብሔርንም ምሪትና ድጋፍ ነው የምናየው። እኛ ልንሰራ ፈቃደኛ ስንሆን እግዚአብሔር ደግሞ መንገዱን ያመቻቻል። እና እንግዲህ ይኸው እነዚህ ሁለት ሰዎች በጋብቻ መገናኘት ወደዚህ ሀገር ዶክተር ክላውድ ስቲን መጥተው እንዲያገለግሉ የዚያን ሀገር ሕክምና ምንም የሌለውን በዚያ ዘመን ጨለማውን የሕክምና የትምህርት እድል ያልነበረበት ያው በጠቅላላ ኢትዮጵያ ያ ነው የነበረውና ይቺ ቤተክርስቲያን ወደዚያ ዛ ገብታ ያን ህዝብ አትርፈዋል። እንዲያውም በዛው በሰው ታሪክ መጽሐፍ ላይ አንድ የሚጠቅሱት ነገር አለ። ሚስተር ቤዲአንስ የተባሉ ሰው በከፍተኛ ደረጃ በዚህ በምዕራቡ በጊምቢና በአካባቢው በወለጋ ከፍተኛ በሆነ ነገር ቤተ ክርስቲያን ያስፋፉ ነበር ይሏቸዋል። ከመስፋፋቱ የተነሳ አቶ ገብረ ሚካኤል ኦሳና የተባሉ ሰው ቤታቸው ሳይቀር ጸሎት ቤት እንደነበረ፣ ጥረት ያደረጉ የነበሩ ሰዎችን እንደነበሩ በታሪክ ጠቅሰዋል። አንድ መልካም ነገርን የማየው ነገር የቻሉትን ያህል ምንም እንኳን አንድን ስራ ለመስራት አንድ ሰው ብቻውን ሁሉን ነገር ማሟላት ባይችልም፣ እርሰው ግን በተቻለ መንገድ በስፋት ይህን ያህል ጥልቀት ገብተው እያንዳንዱን ነገር ጠቅሰው በስም አስቀምጧል። አሁን እኔ አቶ ገብረ ሚካኤል ኦሳና ቤት በዚያ ዘመን ጸሎት ቤት ነበር የሚለውን ነገር እንደ አንድ ቀላል ነገር አላየው። ዛሬ የአንድ ግለሰብ ቤት ቢሆን ሊሆን ይችላል። ያ ዘመን ግን ቀላል አይደለም። ቤቱ ጸሎት ቤት ማድረግ ይህ እንግዲህ የሰው የመቀበል ሁኔታና እግዚአብሔር የሰራውን ስራ የነዛ ሚሽነሪዎች ደግሞ ጥንካሬም የሚታይበት ነው። ወደሚቀጥለው ጥያቄ ንድና አሁን ደግሞ ሌላው አቅጣጫ ደምቢዶሎ ነው። ወደ ደምቢዶሎ ደግሞ እንዴት ወንጌል ገባ? መቼና በነማን ነው የገባው? ፓስተር፣ እስኪ እሱን ደግሞ እንዳሰው ራቅ ብለን ወደታች ወርደን።
የሰባተኛ ቀን አድቨንቲስት ቤተክርስቲያን በወለጋ የወንጌልን ስራ ስትጀምር የጀመረችው ግንቢ ላይ ነው እና ያደገችውም እዚያችው ግንቢ ላይ ነው። ብዙ ዓመትም የኖረችው ከዚያው ነው። ከዚያችው አካባቢ ነው ትምህርት ቤቶችም፣ ሐኪም ቤቱም፣ ክሊኒኮችም፣ አብያተ ክርስቲያናት የነበሩት እዛችው አካባቢ ነው። አይሄድም ወደዚያ ወደዚህም አይመጣም። ነገር ግን እግዚአብሔር አንዳንድ ጊዜ አፍ አውጥቶ አይናገርም፣ ወይ ሰዎችን ይጠቀማል፣ ወይ ሁኔታዎችን ይናገራል። ያደረገው ነገር አለ። እኒህ ሰዎች ከዚህ ቦታ እንዲሄዱ እፈልጋለሁ፣ ብዙ ተቀምጠው ቆይተዋል፣ እዚህ አልነሳ ብለዋልና እንዲነሱ አደርጋለሁ ብሎ አዲስ መንገድ ነው የተጠቀመው። ፍጹም አዲስ መንገድ፣ እዚህ ቀደም አይተነው የማናውቅ መንገድ ምንድን ነው? አንድ ጉቴ አቶ ጉቴ የሚባል ሰው ደምቢዶሎ የሚኖር እምነት የራሱ እምነት ሃይማኖቱ የራሱ ያለው ነበረ። ይሄ ሰውዬ እዚያው ካለበት ቤተክርስቲያን ውስጥ ካሉ ሰዎች ጋር በአንድ ነገር ይጣላል። አልግባባ ይላሉ። ያልተግባቡት ምንድን ነው? ጸሎት በሚጸለይበት ጊዜ እሱ እንንበርከክ ባይ ነው። ሌሎች ደግሞ የለም አትንበረከኩ ተብሏልና አንንበረከክም፣ ዝም ብለን እንጸለያለን እንጂ መንበርከክ አያስፈልግም፣ አንንበረከክም። ይህ ሰውዬ ደግሞ ራሱ መርምሮ ተመራምሮ መሰብሰብ የሚገባቸው ደግሞ ቅዳሜ ቀን መሆኑን አግኝቷል። ቅዳሜ ቀን ደግሞ ተሰብሰቡ ይላል። መሰብሰብ ያለብን ያን ቀን ነው፣ እሑድ አይደለም ብሎ ከዚያ ላይ ነገር ያነሳል። እና ይሄ ሰውዬ ከዚያ ካሉ ሰዎቹ ጋራ መግባባት አልቻለም፣ ከጓደኞቹ ጋራ። ነገር ግን ሲያጠያይቅ ወሬ ይሰማል። ኧረ እንደ አዲስ አበባ ብትሄድ እዛ ቅዳሜ የሚያመልኩ ሰዎች አሉ። ምናልባት የመንበርከኩን ነገርም እነሱ አብሮ ሊፈቱት ይችሉ ይሆናል። መንበርከኩ ችግር የለውም የሚለውን እና የሚያዋጣ ከእነሱ ጋር መገናኘት ነው። እና ይሄን ብትገናኝ ይሉታል የሚመክሩት ሰዎች። ሄዳለሁ ይልና ከደምቢዶሎ ተነስቶ ለዚች ብሎ አዲስ አበባ ይመጣል። አዲስ አበባ መጥቶ ሲያጠያይቅ ፍልውሃ ሆስፒታልን ያገኛል። ያ አድቨንቲስት ነው የሚባል። እዚያ ፍልውሃ ሆስፒታል ያሉትን ሰዎች ሲያጠያይቅ የዋና መስሪያ ቤታችን ያሳዩታል። ኃላፊ ማን እንደሆነ ከኃላፊው ጋር ያገናኙታል። እዚያ ሲገናኝ በጣም ደስ ይለዋል። ሲጠይቅ አዎ ተንበርክከን እንጸልያለን። እንዲያውም ጥሩ ነው ተንበርክኮ መጸለይ፣ ራስን የማዋረድ ራስን ዝቅ የማድረግ ምልክት ስለሆነ እግዚአብሔር ይቀበለዋል፣ እግዚአብሔር ይወደዋል እንጂ የሚጠላው ነገር አይደለም። ጥሩ ጥሩ ልምድ ነው ብለው ይነግሩታል። ከዚያም በኋላ ቅዳሜ ሰንበት ደግሞ በመጽሐፍ ቅዱስ ያለ ሰው የፈጠረው አይደለም መጽሐፍ ቅዱስ ይላል። ስለዚህ ከእሱ የተሻለ መረጃ የለንምና ይሄ ነው ብለው ይህን ሁሉ ሲነግሩት ሰውየው ያምናል፣ ይቀበላል። ይህን ሁሉ አምኖ ተቀብሎ እዚያ በኋላ ተመልሶ ሊሄድ ነው ወደ ደምቢዶሎ ወደ ቤቱ ሊሄድ ሲል ጥያቄ ይጠይቃል። ታዲያ ለወደፊቱ ጨምሮ መማር እፈልጋለሁ፣ ማደግ እፈልጋለሁ። ማንን ነው የምትሰጡኝ? ማን አለ ከዚያ ከእናንተ አለ? እኛ እዚያ ሰው የለንም። ነገር ግን ከግንቢ ሰው እንልክልሃለን። ከግንቢ ወደ ደምቢዶሎ ሰው እንልካለን። እዚያ ተገናኝቶ ያስተምርሃልና ስለዚህ አትቸገር ይሉታል። እዚያ ሄዱና አንድ ወጣት እዛ አለ።
በጣም ክርስቲያን የሆነ፣ በጣም ልቡ ክርስቶስን የሚወድ ንፍታሌም ለንጫ ይባላል። ፓስተር ንፍታሌምን የ field ኡ ኃላፊ ኧረ እንዲህ እንዲህ ያለ ሰው በዚህ ስም ደምቢዶሎ ያለ እኛን ይፈልጋል። አሁን አንተ ሄደህ እሱን ማግኘት አለብህ አለበት ፈልገህ አገኘው። ከዚያ በኋላ ለወደፊቱ እንዴት ልንቀጥል እንደምንችል ሁሉ ነገር እንድታዘጋጅ ያስፈልጋል ይሉታል። ይመጣል። ቀላል አልነበረም ሰውየውን ማግኘት፣ አድራሻው ቀላል አልነበረ። እንደምንም ግን ብዙ ቀን ወስዶበት አገኘው። ተገናኙ። በጣም ተግባቡ፣ በጣም ተደሰቱ ሁለቱም እና አብረው መጽሐፍ ቅዱስ ያጠናሉ፣ አብረው ይጸለያሉ። ተጀመረ ማለት ነው። አዎ፣ ደምቢዶሎ ላይ በዚህ አይነት ነው የተጀመረው። በኋላ እንደ ጥቂት አንድ 10 15 ቀን ከቆየ በኋላ ተመልሶ ሄደ ወደ ግንቢ። ፓስተር ንፍታሌም ሪፖርቱን ሰጠ። አሁን ድል ተከፈተ። ከግንቢ የሚወጡበት ሁለዚህ ዛችሁ ግንቢ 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 ነበር። አሁን ግን ግንቢን አልፈው ወደው ወንጌልን ራቅ አድርገው እንዲሰብኩ የእግዚአብሔር ፈቃዱ ስለሆነ ያንን ነገር የሚፈጽሙበትን መንገዱን እሱ ከፈተለ። እንዴት ተጀመረ ላልከው እንዲህ ያለ ነው። በዚህ አይነት ነው እግዚአብሔር ነው የጀመረው። እግዚአብሔር በራሱ መንገድ አንዳንድ ጊዜ እኛ ፈቃዱን አንፈጽም ስንል እሱ እኛ በማንገባበት መንገድ ይገባል። በማንሰራበት መንገድ ገብቶ አዲስ መንገድ ይከፍታል፣ አዲስ ቦታ ይከፍታል። በዚህ አይነት ነው የተከፈተው።
የሚገርም ታሪክ ነው። ወደፊትም የምናያቸው አሉ። ገና ወደ መቀሌም ስንሄድ፣ ወደ ጋምቤላም ስንገባ፣ ወደ ዳውሮም ስንሄድ እንዲህ አይነት ተመሳሳይ እግዚአብሔር እያስነሳ የሚልካቸው አሉ። ወደ ደቡብ ገና የምንቀጥልበት ላይ እንደው ታሪካችን እስኪ ከዚሁ ላይ እናቁመውና ዛሬ ደምቢዶሎ ላይ ትምህርት ቤት አለን። ብዙ ቤተክርስቲያናቶች አሉ፣ ብዙ አማኞች አሉ። የሚገርም ነው እንግዲህ አንድ ሰው እግዚአብሔር ላከ፣ ብዙ ሰዎች እንዲድኑ
ከ6,000 በላይ አማኝ አለ።
አዎ፣ በዚህ ወቅት ደግሞ ይጨምራል።
አሁን ደግሞ ብዙ ጨምሯል። እኔ መጽሐፍ በጻፍኩ ጊዜ ነው ቀደም ወይ
ከዚህ ከዛሬ 10 እና 10 ምናምን ዓመት በፊት።
አዎ፣ ብዙ ነው።
አሁን በጣም ያድጋል። ፓስተር ንፍታሌም ሌንጫም እግዚአብሔር ይባርካቸው።
አዎ፣ በሕይወት አለ፣ አሁን አለ።
አዎ፣ ግንቢ ይገኛሉ። ግን እሳቸውም እንዲሁ የዘመኑ በጣም ትጉ ሰው እንደነበሩ ነው የሚነገርላቸው።
በጣም በጣም የወንጌል ፍቅር የሚያቃጥለው ሰው ነው።
እንደና አባባ ወላናም አይነት ሰዎች እዚያ የወጡ ሌሎችም ነበሩ አይደል? የሚያስታውሷቸው ማን ማን ነበሩ? እስኪ እንደው በጣም የሚታወቁ ከጊምቢ አካባቢ እንደው ዙሪያውን ከዚያ የሚወጡ ትልልቅ የሚሏቸው በጣም ለወንጌል እንደው ራሳቸው
ከጊምቢ አካባቢ አሁን አቶ ቡልቻ ደመቅሳ ወንጌላዊ አይደለም፣ ነገር ግን ክርስቶስን ይወዳል። ይህን ያህል ዘመን በከፍተኛ ኃላፊነት በ international ደረጃ ሁሉ ሲሰራ አምላኩን ይዞ የኖረ ሰው ነው። አደንቀዋለሁ። አቶ ኦላና ናትናኤል vice president ነበሩ፣ የፋይናንስ ነበሩ፣ በገንዘብ ሚኒስትር። እንዴት ያሉ ጥሩ ክርስቲያን ግሩም ያላቸውና የክርስቶስ ፍቅር ልባቸውን የሚያቃጥለው ሰው በጣም ይህን ሁሉ ዘመን ሲኖሩ ታማኝ ሆኖ ሁል ጊዜ ጸሎት ቤት የማይቀሩ የሚያገለግሉ በአገልግሎትም የነበሩ ሰው ናቸው። በጣም የተወደዱና የተከበሩ ሰው ነበሩ። ተሰማ ነገር የሚባል ነበር። እሱም ጎበዝ ነበር። አብረን ተምረናል 2 ዓመት ኩየራ። እዚያ በኋላ በመንግስት መስሪያ ቤት ይሰራል። ነገር ግን በመንግስት መስሪያ ቤት እየሰራም ብዙዎች ናቸው በግንቢ አካባቢ በተለየ ከዚያች ትምህርት ቤት ወጥተው ወደ ከፍተኛ ደረጃ የደረሱ፣ በዚያው በመስመራቸው ደግሞ በጣም የቀናቸው የተሳካላቸው ሰዎች ብዙዎች አሉ።
አባባ ኦላናን ፓስተር ብርሃኑ ያነሷቸዋል። ወደዚህ ወደ ደቡብ የሄዱ ሰዎችን ባመጣሁ ጊዜ ይላሉ። እሳቸው እንዴት አድርገው እንደረዱ የሀገር ግዛት ሚኒስተር ወስደው እንዲህ አድርገው የሚሉት ነገር አለና እዚህ በጣም ታማኝ ሰው እንደነበሩ እኔም ትንሽ ትንሽ ጊዜ ፍልውሃ አስታውሳቸዋለሁ። ትልቅ ሰው ነበሩ፣ ረዘም ያለ ሰው፣ ረጋ ያሉ ሰው። እንግዲህ በዘመናቸው መልካም ነገር አድርገው ሂደዋል። መልካም። ወደ ሌላው ደግሞ የወንጌል አቅጣጫ እስኪ እንምጣ፣ ወደኋላ እንመለስ። እርስዎ እንዳሉት ጊምቢ ላይ ዘመናት አለፉ። እዛው አካባቢ ትምህርት ቤትም ክሊኒክም ነው። ነቀምትም ዘግይቶ ነው የተመጣው፣ ቶሎም አልተመጣም። ግን እግዚአብሔር ደግሞ ሌላ መንገድ ከፍቶ ነበር። ቅድም እንዳሉት ጅማ ገነቲን እናንሳት። ጅማ ገነቲ ማናት? ወደ እሷስ እንደዚሁ እግዚአብሔር እንዳስገባ ነው በታሪክዎት የሚናገሩና መቼም የእግዚአብሔር ስራ ግሩም ድንቅ አይደል?
ጅማ ገነቲ እንዴት ተገባ? ጅማ ገነቲ ዛሬ ማን ናት ፓስተር?
ግምቢ ከ400 ኪሎ ሜትር በላይ ነው ከአዲስ አበባ። እኔ ሁልጊዜ ጥያቄ ወደ አእምሮ ይመጣል፣ መልሱን ግን የሰጠኝ ሰው የለም። የአድቨንቲስትን ስራ ግንቢ የጀመሩ ሰዎች ይህን 400 ኪሎ ሜትር በእግራቸው ነው ደግሞ እየረገጡ ሲሄዱ፣ ይህንን በመካከል የሚያዩትን ሰው ለምን እያዩ ዝም ብሎ አልፈው ትሄዳሉ?
ግቢ ድረስ?
አዎ፣ የለም እኮ የለም። ትምህርት ቤት የለ፣ ክሊኒክ የለ፣ ቤተክርስቲያን የለ፣ ወንጌላዊ የለ፣ አማኝ የለም። ግንቢ ነው ያለው። ምክንያቱን አላውቅም። የሆነ ሆኖ ግን ያ ነበር። እንዲህ እያለ ደግሞ ለብዙ ዓመታት ቀጥሏል። ሲቀጥል ሲቀጥል ብዙ ዓመት ካለፈ በኋላ በ1960 በፈረንጅ አቆጣጠር በ1963 ገደማ እዚህ አዲስ አበባ ዋናው መስሪያ ቤታችን እሰራ ነበር። የትምህርት ቤቶች ጸሐፊ ነኝ፣ የወጣቶች ማህበር ጸሐፊ ነኝ። እዚያ ቢሮ እያለሁ አንድ ሰው መጥቶ በሬ ላይ ያንኳኳል። ሲያንኳኳ ግቡ እላለሁ። ክፍት ያደርጋሉ። ሳያቸው ረጅም ሰው ናቸው፣ ትልቅ ሰው፣ አላውቋቸውም። ይግቡ ይግቡ አልኋቸው። ገቡ። ገቡና እዛ ቁጭ ያሉ። ምንድን ነው ስላቸው፣ እኔ አሁን ጥያቄ ይዤ ነው የመጣሁ። ምንድን ነው ጥያቄው? እናንተ ግንቢ የአድቨንቲስት ሰፊ ስራ እንዳላችሁ እናውቃለን። እኔ የፓርላማ አባል ነኝ ከዚህ እና ነገር ግን አገሩ በማውቀው እስከማውቀው ድረስ ከዚህ ይዞ ወደ ግንቢ ስትሄዱ የላችሁም፣ ምንም የለም፣ ያቆማችሁት የለም። እኔ አንድ ነገር እንድታደርጉ እየጠየቋችሁ ነው። እዚህ መካከል ሁለቱ መካከል አካባቢ ገደማ ግምት ቦታ አለ፣ ጅማ ገነት ትባላለች። ከዛች ላይ ትምህርት ቤት፣ ክሊኒክ እንድታቋቁሙልን ልጠይቅ ነው የመጣው። እባካችሁ እርዱን አሉ። እኔ ነገሩን ሳየው እውነታቸው ነው። ይህን ሁሉ ዘመን ለምን እያለፍናቸው እንላለን? እያለፍን መሄድ እያለፍን መሄድ ለምን አንቆምም? አናስብም? እዚህ ምን በደሉ? እኔ በመካከል ያሉ ሰዎች ወንጀል አይደርሳቸው የሚባለው ማን ነው? አሁን ወስጄ ከሚሽኑ ኃላፊ ጋር አገናኘውታለሁ። ወሰድኋቸው። በዚያው ጠዋት ወሰዱና ጆርዳል ይባላል ወሱ ጋር አገናኘኋቸው። እኒህ ሰውዬ ከቢሮ የመጥተው እንዲህ አንኳኩ፣ ታሪካቸውን ነገሩኝ። ወደ ኃላፊው አገናኘውታለሁ ብዬ አመጣኋቸው። ይኸው ከዚህ አሉ። እንግዲህ አንተ ስማ ራስህ ምን እንደሚፈልጉ እሳቸው ይንገሩህ። ሲነግሩት እውነትም እንዲያው የሚያሳዝን ነው። ይህን ሁሉ አዎ፣ እየተረጎሙ።
እርስዎ እየተረጎሙላቸው ነው?
ታዲያ ወዲያው ተስማማን፣ ተግባባን። እንግዲህ ሰውየው ይህንን ነገር ላየው እፈልጋለሁ አለ። ቦታውን ሂጄ ላየው እፈልጋለሁ። እንደው አንድ ጣቢያ ብናቋቁም ጥሩ ነው። አዎ፣ እኔም ይሰማኛል። አንድ ጣቢያ ብናቋቁም መልካም ነው። እሺ እንግዲያ ቀጠሮ እንያዝ። በይህን ጊዜ፣ በይህን ወር፣ በዚህ ወር፣ በዚህ ቀን እዚያ እንገኛለን። ይህችን ሲያገኙ ሰውየው በጣም ደስ አላቸው። ባላምበራስ ጅቤሳ ይባላሉ። ደስ አላቸውና ሄደው ባላገሩን ሁሉ ሰብስበው ሜዳው ሁሉ ሰው ብቻ ገባን አይደለኛ በዚሁ በሰዓቱ።
መኪና መንገድ አልነበረም።
ጥርጊያ ነበረ። እንዲህ እንዲህ እያለ እንዲህ እያለ መቼ እንደምን ገባን። ስንገባ ትልቅ ድግስ ተደግሷል። አዝማሪው ሁሉ መጥቷል፣ ይዘምራል። እንደው ሽማግሌው፣ ወጣቱ ሁሉ ሞልቷል። ጥሩ ምግብ ተመገብነ፣ ንግግር ተደረገ። እዚያ በኋላ ፍሬ ነገሩ ክሊኒክ እንፈልጋለን፣ ይህ ችግራችን ሆነ። ዙረን አየነው ቦታውን። ዙረን ስናየው ደግሞ የሚያምር ሐይቅ አለ። የሐይቅ ደግሞ ቅጠል ለብሷል፣ ከላዩ ቅጠል ነው እና green ነው፣ green። እና ያ ጆርዳን የተባለ ሰው ያየና ይህቺ lake Green Lake ብትባል ይሻላል፣ green ናት ብሎ እሱ ወጣላት ያን ስም።
ከጅማ ገነቲ ዛሬ Green Lake ሆነች።
Green Lake ሆነች። አሁን ከተስማማን በኋላ ቀን ወስነን ተለያየን። እንደገና አሁን መንገዱ አሁን እዚያ በኋላማ ስራ መጀመር ሆነ። ሩጫን ተፋጠነ። ወዲያው ምን መሰለ ክሊኒክ ሰራን፣ እዚያ ጸሎት ቤት ሰራን። እዚያ አሁን ያለ መዓት እጅግ ብዙ ሺህ ብዙ ሺህ አማኝ አለ። እዚያ አሁን በዚህ አይነት ነው የተጀመረው።
ትምህርት ቤትም ተከፍቶ ነበር።
አዎ፣ መንግስቱ አሁን ወስዶታል መስለኛል ትምህርት ቤቱን እንጂ ትምህርት ቤቱም ተከፍቶ ነበር።
አዎ፣ መንግስት ወስዶታል። ክሊኒኩ ለብዙ ጊዜ ተዘግቶ ነበር። እንደገና አሁን ደግሞ ተቋቁሟል። ሚያዝያ 18 ቀን 1964 ዓ.ም. እንደ አውሮፓውያን አቆጣጠር የዩኒየኑ ኮሚቴ ይሰበሰብና ሶስት ክሊኒኮች እንዲከፈቱ ይፈቅዳል። በአንድ ጊዜ ሶስት ክሊኒክ በኢትዮጵያ። አንዷ የአሁኗ ግሪን ሌክ ወይም የዚያ ዘመኗ ጅማ ገነቴ በባላምባራስ ጀቤሳ እጀታ መሪነት የዚያን አካባቢ ሕዝብ የታደገበት አድቬንቲስት ቀን ነበረ። የሚገርም ታሪክ ነው። እና ዛሬም በአጋጣሚ እኔም ያችን ቦታ ሂጄ ማየት እድል ገጥሞኛል እና ደስ የምትል ትንሽ ሜዳ ነገር ዙሪያዋን ኮረብታዎች አሉ እና ከሀይቁ ወደዚህ ወደ ሰሜን ምስራቅ አቅጣጫ ሜዳ አለች ደስ የምትል ከዳገቷ ስር እዛ ድሮ የሆነ ስልጣኔ ኑሮባት አሁን እርስት የተባለች የምትመስል ቧንቧ ነገሮች አሉ። በሸክላ የተሰራ ክሊኒኩ አለ። የሆኑ ብቻ ቅርሶች አሉ። ግን የነበረው እድገት ተቀጭቷል። በነበረው የሀገራችን ያው የተለያየ ችግር ምክንያትና እንግዲህ ወንጌል ወደዚያ ገብቶ ብዙ ሰዎች አሉ። በዚያ አካባቢ ሄጄ ባየሁበት ጊዜ ካየሁት መልካም ነገር ብዙ ነገር ብዙ ቤተክርስቲያን ዙሪያዋን አሉ። እዛ አጠገብ ሩቅ ብዙ አልሄድኩም፣ ግን ባየኋቸው ጎራ ብዬ ቤተክርስቲያናትና ብዙ አባላቶችን ለማየት ችያለሁና እንግዲህ እኒህ ባላምባራስ ጀቤሳ እጀታ የሚባሉ ሰው የአድቬንቲስት ቤተክርስቲያን አባል አይደሉም። ነገር ግን ለሕዝባቸው የሚቆጩ፣ ክሊኒክ እንዲያገኝ፣ ትምህርት እንዲያገኝ፣ ምናልባት አሁን እዛ የተማሩ ሰዎች ዛሬን ፕሮግራም ወይም መርሃ ግብር የሚከታተሉ እኒህን ሰው መቼም ባለውለታ እንደሚያደርጓቸው አስባለሁ። ብዙ ወጣቶች ተምረዋል። ዛሬም ብዙ ሰዎች በሕክምናው ከዚያ ጊዜ ጀምሮ እየተረዱ ይገኛሉ። የሰባተኛ ቀን አድቬንቲስት ቤተክርስቲያን በልማት ደረጃ ጉልህ ሚና ተጫውታለች። ወደ ምዕራቡ ያለውን ሳነሳ እንጂ በሰሜኑም በደቡቡም በየትኛውም አቅጣጫ በምስራቅም እስከ ሀረር ያላረገችው ጥረት አልነበረም። በኋላ ችግሮች እየመጡ እየተጋፉ ቢያስቸግሩ ለምሳሌ ትምህርት ቤት ጊምቢ ላይ፣ ደንቢ ደንጎሮ ላይ፣ ደንቢ ዶሎ ላይ፣ ነቀምት፣ አሁን በቅርቡ ደግሞ በነቀምትና ባኮ እንደዚሁም ከዛው ከጊምቢ አጠገብ ሁለት ሶስት ትምህርት ቤቶች አሉ። በዛ አካባቢ ሶስትም አራትም ሊሆኑ ይችላል የተወረሱ አሉ። ክሊኒኮቹም እንደዚሁ ጉሊሶ፣ ጊምቢ፣ አሁን ያወራነው ግሪን ሌክ ደግሞ ከዛው የተወረሱ ከጊምቢ ዙሪያ ደግሞ ነበሩና ይህን ሁሉ ያቅሟን አድርጋለች። ነገር ግን ፓስተር፣ በመንግስትም እንዳንድ ይህን እንዳደረገ ለዚያውም በዚያኛው ዘመን በህዝቡም እንዳንድ እንዲህ እንዳደረገ ግን ስትነሳ ላይም በታሪክም ብዙ ተጽፎ አላነበብኩም። አልፎ አልፎ ነው ነካ አድርገውት ነው የሚያልፈው። አድቬንቲስት እንዲህ የአድቬንቲስት ትምህርት ቤት ተምሬያለሁ ከሚል ያለፈ እኔ እኮ አይኔ የተከፈተልኝ፣ ከጨለማ የወጣሁት፣ ለዚህ የበቃሁት እኔና መሰሎቼ የዚህ ትምህርት ቤት መከፈት ነው ብለው የሚናገሩ ሰዎች ከጻፉት ታሪካቸው ላይ አላይም። ለምንድን ነው ምክንያቱ ፓስተር? በመንግስት በኩልም ከመውረስ ባለፈ የተለያዩ ጥያቄዎች ከማምጣትና እንዳይስፋፋ ከመጫን ያለፈ እንደው ድጋፍ ሲደረግ አላይም። ምክንያቱ ምን ይሆን?
ምክንያቱ የኛ ድክመት ሊሆን ይችላል። ምክንያቱም የምንሰራውን ስራ እኮ ማስተዋወቅ ያስፈልጋል ለመንግስት ባለስልጣኖች። Of course ስራውን በተመለከተ መስመሩን ተከትሎ መጻጻፍ ይኖራል። ከዚያ ከመንግስት መስሪያ ቤት ጋር እነሱ ሊያውቁ ይችላሉ። ነገር ግን በህዝብ ደረጃ ህዝብን በማሳወቅና ህዝብ እንዲያውቀው በማድረግ ደረጃ ከኛ በኩልም የቀረ ነገር አለ ብዬ አስባለሁ። አናገርም ምን እንዳለ፣ ምን እንደሰራን። አጋጣሚ ሆኖ ቢያገኙትም ሊኖሩ ይችላሉ። እና አንዱ ይሄ ሊሆን ይችላል፣ አንዱ ምክንያት ሊሆን ይችላል ብዬ አስባለሁ። እዚያ በተረፈ ደግሞ በጠባያችን ራሱ ብዙ አመት ሰርተን እንኳ በሰራንባቸው ቦታ ብዙ አመት በሰራንባቸው ቦታዎች እግዚአብሔር ይወቀው፣ ሰው ቢያውቀው ባያውቀው ምንም አይደለም የሚል አስተሳሰብ አለን ይመስለኛል። እግዚአብሔር ስራህን ይወቀው፣ እግዚአብሔር ያውቀዋል። አንተ ዝም ብለህ ስራህን ስራ፣ ለባለስልጣኖቹ እንዲህ ያለ ሰርቻለሁ፣ እንዲህ ያለ እወቁልኝ አትበል። ወዲያው ዋጋህን ታገኛለህ። ወዲያው ዋጋ ይቀራል እዚያው ላይ። ዋጋ እንድታገኝ ግን ስራውን ስራ።
እግዚአብሔር በጊዜው በወቅቱ ያደርግልሃል ነው። የሆነ ሆኖ ባንሰራ ሊሆን ይችላል እንጂ ከሰራን ግን መታወቃችን አይቀርም። ለመናገር ብንፈልግም ባንፈልግም ከሰራን ያ የተሰራለት ሰው የተረዳ ሰው መናገሩ አይቀርም እና ይናገራል፣ ይታወቃል፣ ይሰራጫል።
መልካም፣ እውነት ነው። እሱ አንዱ ችግር ነው። ሌላው ቀርቶ በታሪካችን ይህን መጽሐፍ ከእርስዎ ከተጻፈ በስተቀር የእኛ ታሪክ የለንም። ምክንያቱም ለታሪካችን ለምናደርገው ነገር ለተሰራው ስራ መዝግቦ በወቅቱ አደራጅቶ አለመኖር የእኛ ድክመት ይሆናል። ይህ ጥያቄ የለውም። የእኔ ግን ጥያቄና አሁንም ቢሆን ሁልጊዜም እንደው የሚያሳስበኝ ወይም ለምን አልሆነም ብዬ የማነሳው ብዙ ጊዜ ይሄ ስራ ሲሰራ መንግስት አያውቀውም ማለት አንችልም። ትምህርት ቤት የሚከፈተው መንግስት አውቆት ነው። ክሊኒክም ሆስፒታል የሚከፈተው መንግስት አውቆት ነው። እንደነ ዘውዲቱ አይነት እንደነ ሌሎችም ሆስፒታል መንግስት ልጆቻቸው ሳይቀር የሚታከሙበት ናቸው። ደሴ ብንሄድ የደሴ የነበሩ ነገስታት ወገኖች ይታከሙበታል። ደብረ ታቦርም እንደዚሁ፣ ግንቢም እንደዚሁ። ክሊኒኮቻችንም እንደዚሁ ህዝቡ ነው የሚደርሱ። አሳይታ አፋር ውስጥ የነበረው ክሊኒክ ያን በበረሃ በንዳድ የሚቸገር ህዝብ ነበር የሚረዳው። ስለዚህ ይታወቃል። ከዚያም በላይ ደግሞ የተማሩ አሉ፣ የዳኑ አሉ። እነሱ ያለውን ውለታ በተለያየ መጽሐፍ ላይ እና በሌላ ነገር ስለማላይ ነው። እንደው እንደ ተማሪነቴም በትምህርት ቤት በመማርበት ጊዜ አድቬንቲስትን ብዙ ሰዎች እንደውም ከማወቅ ይልቅ ምንድን ነው አዲስ ነገር ሲሉ ነው የምሰማው። ቅዳሜን አልማርም ካልኩ እንደዛ አይነት ነገር ያለው። አንዳንዶቹ ደግሞ አሁን የተምር ያለው እድሉን አግኝቼ እንዲያውም በእኛ አካባቢ የሚሉ ሰዎችን አገኛለሁ። ወደ መውረስ ደረጃ ስንሄድ በቅርቡ እንኳን እዚህ ከደብረ ዘይት ገባ ብሎ የሚገኝ አለ፣ ከርፌ የሚባል ቦታ 60 ምናምን ዓመት ነው ያገለገለው። ህዝቡ ነው በቃ ከዛሬ ጀምሮ መሬቱን አንጡ፣ እዛ ያሉ ሹመኞች ወደ መቀማት ነው የሄዱት። ደሴም ሲወረስ፣ ደብረ ታቦር ሲወረስ፣ አሁን ወደምናወራው ወደ ምዕራብ አቅጣጫ ያሉ የኛ ተቋማት በሙሉ ሲወረሱ ህዝቡም የነበረው ባለስልጣንም ነው እዛ የተማረው ሳይቀር ይህን ያውቃል። እና ለምን ድጋፍ እንዳላረጉ፣ ለምን እነዚህማ ባለውለታ ናቸው እንዲያውም እንደግፋቸው እንዳልተባለ አላውቅም። ከሆነ በኋላ ያን ጊዜ እንዲህ ነበር ብለው እንደ አንዳንድ የሆስፒታል አካባቢ ሰዎች ሲያነሱ ሰማለሁ። ግን መሆን የነበረበት ግን እንደዚህ አልነበረም። የሆነ ሆኖ ስራችን እግዚአብሔር ያውቀዋል። ነገር ግን እንደተሰራው መጠን ደግሞ የአካባቢ ማህበረሰብና ደግሞ መንግስትም ድጋፍ ቢያደርግ የበለጠ ይሰራ ነበረ፣ ህዝቡ ይጠቀም ነበር ለማለት ነው። ዞሮ ዞሮ የእኛም ድካም ግን እንዳለ አይካድም። እግዚአብሔር ይስጥልኝ ፓስተር። እንግዲህ ብዙ ታሪኮች አሉ፣ በከፊሉ ግን ለመዳሰስ ሞክረናል። የቀረውን ደግሞ በዚያው አካባቢ ተወልዳችሁ እዛው አካባቢ ተምራችሁ ትልቅ የደረሳችሁ ቅድም የተጠቀሱ ሰዎች ጭምራሉ እና የእነሱ ልጆች እዛ አካባቢ ያላችሁ ይህንን ለመጻፍ ትበቃላችሁ። ከፓስተር ጥሩነህ በመቀጠል ያለውን የእኛን ታሪክ እየሰነድ እንድናስቀምጥ በዚሁ ማሳሰብ እወዳለሁ። ፓስተር እግዚአብሔር ይባርክልን። አብራችሁን ደግሞ የቆያችሁ ይህን ስትከታተል የነበራችሁ እናንተንም እግዚአብሔር ይባርካችሁ ማለት እወዳለሁ። ለነበረን ቆይታ እግዚአብሔርን እያመሰገንኩ ዝግጅታችን ከዚህ ላይ እናበቃለን። መልካም ጊዜ።